ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ መልአከ ሰላም፣ እንዲሁም አባቶች ካህናት፣ ወንድሞች ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። አጋንንት ሲወጡ ሰዎች ምን ይላሉ ይሆናል ርዕሳችን። ሰዎች ምን ይላሉ? እርኩሳን መናፍስት ሲወጡ ሰዎች ምን ይላሉ? ዛሬ ምን ይላሉ? ትላንትስ ምን አሉ? በጌታ ዘመንስ ምን አሉ ይሆናል። እግዚአብሔር ማስተዋሉን ይስጠን። የማቴዎስ ወንጌል ምዕራፍ 12 ቁጥር 22 ላይ የሚናገረውን ድንቅ ቃል እንደ መንደርደሪያ ወይም እንደ መሪ ቃል እንይዝና የዕለቱን ትምህርታችን ከዚሁ ጋር እናደርጋለን። ቅዱስ ቃሉም እንዲህ ይላል። ከዚህ በኋላ ጋኔን ያደረበትን ዕውርና ደንቆሮ ዲዳም አመጡለት። ያም ዕውር ደንቆሮ እስኪናገር እስኪያይም ድረስ ፈወሰው። ይሄ ነበር እንግዲህ የእግዚአብሔር አገልግሎት። የጌታችን ኢየሱስ ክርስቶስ ጉዞ ይሄ ነበር። የተጨነቀውና የተቸገረው በፊቱ የሚወድቁትን ሁሉ በምሕረት እጆቹ እየዳበሰ ወደ ሕይወት መመለስ ነበር። የጎደለውን ቦታ እየሞላ ማቃናት ነበር። የጠፋበትን ቦታ እየደፈነ የጠፋውን ክፍል እየመለሰ በጎደለው ቦታ ላይ ሙላትን እያከለ መጓዝ ነበር። ለወደቁት ለምስኪኖች የሚታይ ብሩህ ተስፋ ነው። በቤተልሔም የተገኘውም ለዚህ ነው። በአካለ ሥጋ መገኘቱ በራሱ ከፍተኛ ግምትና ፍቅር፣ ክብርና ሞገስ ለሰው ልጅ ለመስጠት ያደረገውን ቁርጥ ሀሳብ ያሳያል እና ዓለም አደንቁራ ዲዳ አድርጋ እና ዓይነ ስውር አድርጋ ያስቀመጠችው ሰው ነበር። ከእናት ከአባት ከቤተሰብ ሲወራረስ የመጣ ጠላት በሕይወቱ ውስጥ ነበረ። ይህን ያደረገው ጋኔን ነው ወይም አጋንንት ነው። ግን አጋንንት ሲወጣ ሰዎች ምን ይላሉ? አንዳንዶች በጣም ይቆጫሉ፣ አንዳንዶች በጣም ይናደዳሉ፣ አንዳንዶች በጣም ይበሳጫሉ፣ አንዳንዶች ክፉ መንፈስ ሲነካ ያኮርፋሉ፣ አንዳንዶች እልህ ይይዛቸዋል። ለምን ተነካ ይላሉ። የማ ወገን ናቸው? የዲያብሎስ ወገን። ግን ኢየሱስ ክርስቶስ በስጋ የመጣው የዲያብሎስን ስራ ያፈርስ ዘንድ ኢየሱስ ክርስቶስ በስጋ ተገለጠ ይላል የዮሐንስ መልእክት። የዲያብሎስን ስራ ያፈርስ ዘንድ ኢየሱስ ክርስቶስ በምን ተገለጠ? በስጋ ተገለጠ። ለማፍረስ ነው የተገለጠው። የማፍረስ ስራዎቹን በጀመረ ጊዜ ታዲያ እነሆ ደንቁሮ እንዲቀር፣ ፈዞ እንዲቀር፣ ዲዳ ሆኖ እንዲቀር ይፈልጉ የነበሩ ብዙዎች እንዳሉ ያሳየናል። ግን ቤተሰቦች ደግሞ ልጃችን ደነቆረ፣ ፈዘዘ፣ መናገር አቃተው እያሉ ተጨነቁ። የምህረት ጌታ መምጣቱን ከሰሙ በኋላ ግን ወደ እርሱ ይዘው መጡ። መንገድ አገኙ። አያችሁ፣ ጌታ ሆይ እባክህ መንገድ ክፈትልን፣ ደንቁረናል፣ ጆሮአችን ደንቁሯል፣ መልካም ነገር መስማት አልቻለም። መከራን ይሰማል፣ ከቤተሰብ መከራን ይሰማል፣ ከደጅ መከራን ይሰማል፣ ከቤት መከራን ይሰማል፣ ክፉ ይሰማል፣ ጠማማ ነገር ይሰማል። ጌታ ሆይ እባክህ ጆሮአችን መልካም እንዲሆን ክፈትልን፣ ደንቁሯል። ይሄ ሰው ደንቁሯል፣ ምንም አይሰማም። ሌላው መናገርም አይችልም፣ ዲዳ ነው። ሶስት ነገር ነው። ዲዳ ነው፣ ደንቆሮ ነው፣ ዓይነ ስውር ማየትም አይችልም።
በቅርብም ማየት አይችልም። ከዚህ በኋላ ጋኔን ያደረበትን አለ። የዋለበትን ነው ወይስ ያደረበትን? ጋኔን ያደረበትን። ክፉ መንፈስ መዋል አይደለም ትልቁ ችግሩ፣ አብሮ ማደር ነው። ሌሊት የሚያሳይ ታዲያ ማን ነው? አብሮ ሲያድር አይደለም? አውሬ ስትበላ፣ ገደል ስትገባ፣ የማትፈልገውን ጩኸት ስትጮህ፣ በባህር ውስጥ ስትሮጥ፣ ሲያንሳፍፍህ፣ መከራ ሲያሳይህ፣ ስትባዝን፣ ስትጨነቅ የምታድረው ምንድን ነው? ጋኔን ያደረበትን የሚለው። ቅድሚያ መዋሉ ላይ አይደለም ችግሩ፣ ማደሩ ላይ ነው። ጌታንም ለዚህ ነበረ ጌታ ሆይ መሽቷል፣ ቀኑ መሽቷል፣ ከእኛ ጋር እደር አሉት። ልክ አብሮ ሲያድር በጨለማ ዓይናቸው ተገለጠ። በሉቃስ ወንጌል ምዕራፍ 24 ላይ ታገኛላችሁ። ዓይናቸው በጨለማው ሲበራ፣ ያላወቁትን ሲያውቁት፣ አብሮ ሲበላ አብሮ ሲጠጣ ማዕዱን ሲባርክላቸው ውስጣቸው ተከፈተ። በብርሃን ከጌታ ጉዞ ሸሽተው እንደገና በጨለማ ወደ ኢየሩሳሌም እንደተመለሱ እናያለን። ስለዚህ ወገኖች አሁን እዚህ የምናየው አደንቁሮ የያዘው አብሮት ያደረው መንፈስ ነው። አብሮ ሲያድር ቤተሰብ ነበረው አልነበረው? ነበረው። ዛሬ ከቡዳው ጋር አይደለ እንዴ? ከልጆች ጋር ሲያድር ቤተሰቦች አሉ የሉ? እናቶች አሉ የሉ? የመናፍቁ መንፈስ አብሯቸው ሲያድር እናትና አባት መቼ አወቁ? ስለዚህ አብሮ ጋኔን ያደረበት ሰው አለ። ማደር የጨለማውን ነው የቀኑን ነው? የጨለማውን ጊዜ ነው ማደር። እሱ የጨለማ መንፈስ አብሮ ሲያድር የጨለማ መንፈስ፣ የጨለማውን ጊዜ አብሮ ያደረው የጨለማው ነው። ሲነጋ ታዲያ ቢጨልምብህ ምን ያሳዝናል? ጨለማው ነው አብሮ ያደረው። ስትጸልዩ የጨለማው መንፈስ ከኔ ጋር እንዳያድር ጌታዬ አምላኬ ሆይ በመንፈስህና በጸጋ አርቅልን በለው። የጨለማው መንፈስ አብሮ ሲያድር ሕይወታችን እየጨለመ እየደበዘዘ ይሄዳል። ብዙ ግንዛቤ ስለሌለ ቤተሰቦች ይህንን ሁኔታ ስላወቁ ጋኔን ያደረበትን ወደ እርሱ አመጡለት። ያም እውር ደንቆሮና ዲዳ ነበረ። እስኪናገር እና እስኪያይም ድረስ ፈወሰው። ሕዝቡ ሁሉ ተደነቁ። ይህ የዳዊት ልጅ አይደለምን አሉ። የማን ልጅ ነው አሉ? እግዚአብሔር ስሙ የተመሰገነ ይሁን። የታሪክ ጥያቄ ጀመረ። እዚህ ጋር ታሪካዊ ጥያቄ አነሱ። ከኋላ የነበረውን የአባቶችን በረከት አስታወሱ። ህዝቡ ነው። ህዝቡ እንዲህ አለ፣ ይህ የዳዊት ልጅ አይደለምን? ከኋላ የነበረውን የአባቶቹን ክብር አስታወሱ። ለዳዊት የተነገረውን የተስፋ ኃይል አስታወሱ። እነዚህኞቹ በታሪክ በኩል ተስፋውን የሚጠባበቁ ናቸው። ይህ ዳዊት ልጅ አይደለምን? ድንቅ ነገር ነው። መነሻቸውንና መድረሻቸውን ዳዊትን አደረጉት። የፈውሱን ጎዳናና አቅጣጫ በሕሊናቸው ሙሉ በሙሉ ተቀበሉ። ስለዚህ ምን አሉ? የዳዊት ልጅ አይደለም ወይ አሉ። በዳዊት በኩል ይመጣል ተብሎ የተጠበቀለት የእግዚአብሔር ቅዱስ በአካል ተገልጧል ብለው ስላመኑ የዳዊትን ነገር አስታወሱ። ምን የምታስታውሱት ታሪክ አላችሁ? በዚህ ዘመን የምናስታውሰው አለ እንዴ? ተተራምሶብን የለም እንዴ? ታሪክ ተተራምሶብናል። ለሕይወታችን አርአያ የሚሆኑ መንገዶች ከህልውናችን እኮ ርቀዋል። አስተሳሰቦቻችን በጊዜያዊ ነገር ተጠላልፎ ማንነታችን ወድሟል። በመውጣትም በመግባትም ምንም የታሪክ ገጽታዎች አይነበቡብን። በስመ አብ ብለን እንኳን ለመብላት የምንፈራና ሌሎችን ግራና ቀኝ የምንመለከት ፈሪ ድንጉጦች ሆነናል። የይሉኝታ መንፈስ በሃይማኖት በኩል ላለው በረከት በይሉኝታ ታስረናል። እኔ በስመ አብ ብል ይተቹኛል ብለን አፋችንን ዘግተናል። እንኳን ታሪክ ልናስታውስ በልማዳዊ ባህሪያቶቻችን እንኳ ላይ ብዙም ጤናማ አመለካከት የለንም። አሕዛብነት ከባህሪያችን ውስጥ በፍለጋ ሸምተነዋል። በውስጣችን ውስጥ የውስጠኛው ክፍል ሌላ ነው፣ ውጨኛው ክፍል ሌላ ነው። የተምታታብን ፍጥረቶች እኮ ነው። የዳዊት ልጅ ይህ የዳዊት ልጅ አይደለም አለ። ዳዊት ከሞተ ስንት ጊዜ ከሕዝቡ ሕሊና ተረስቷል። ዳዊት ተረስቷል። እኛ ዳዊት ረስተናል። ጸሎት ማድረስን ረስተናል። የጠዋቷን ብርሃን በልዑል እግዚአብሔር አምላክ ቅድሚያ የሚሰጥበትን ሞገስ በጥቂቱ የማሳየት ኃይል ከሕይወታችን ጠፍቷል። አያችሁ፣ እነዚህ ዳዊትን ሲያስታውሱ ምሕረት ሲመጣ ጥንት የሆነውን ታሪክ አስታወሱ። አሁን እንጂ ርኩሳን መናፍስት ሲወጡ ምንድን ነው የምንለው? በመተት ነው፣ በአስማት ነው አይደለም የምንለው። ህዝቡ ግን ይኸው ቀደመ። ተመልከቱ፣ ይህ የዳዊት ልጅ ነው። በመንፈሳቸው ይህ የዳዊት ልጅ ነው። ከታሪክ የመጣው የአባቶቻችን መንፈሳዊ ክብር ዛሬ ተገለጠ። የአባቶቻችን ጸጋና ሞገስ በዳዊት በኩል ተነግሮ የነበረው እውነት ዛሬ ታየ አሉና እንዲህ አሏ፣ ይህ የዳዊት ልጅ ነው። የማን ልጅ ነው? ይህ የቤተ ክርስቲያን ስራ ነው ብላችኋል ብለናል ወይ? አባቶቻችን በመንፈሳዊ በረከት በነበሩበት ጊዜ ይሰራ የነበረ ስራ ነው ብለን አውርተናል። አላወራንም። እንጃ መተት ይሁን ምን እንደሆነ አይታወቅም። ግን በዚህ ዘመን እግዚአብሔር ይሰራል እንዴ? ባይሆን መተት ነው እንጂ ብለን እንጃ በድምዳሜ ውስጥ ያስገባናቸው ቃላቶች ሌሎች ናቸው። እግዚአብሔር በዚህ ዘመን ይሰራል? አይ መንፈሳዊ እንኳን ስጋዊያን ቀርቶ እንኳን ዳር ላይ የቆም ነው ቀርቶ ወደ ቤተ ክርስቲያን ውስጥ የገቡት ሰዎች እንኳን እንጃ ይሄማ እጽ ሳይሆን ይቀራል ይላሉ። አጋንንት ሲወጣ ሰዎች ምን ይላሉ? እጽ ነው፣ ይሄ የተለየ እጽ ነው። አንዳንድ እጾች አሉ። የንስሐ አባቶቻችሁ ጠጋ ብላችሁ ሲዲውን ስታሳዩአቸው የሆነ ድምፅ ያሰሟችኋል። ይህን ሲዲ እስቲ አባት ተመልከቱ በሏቸው፣ ለጉዱ በሏቸው። ይሄን ታያለሽ እንዴ? ይሄማ ጥሩ የተቀመጠውን መነካካት ጥሩ አይደለም። ይሄማ ጥሩ አይደለም። ይሄ ለልጆችም ለእናንተም ጥሩ አይደለም። ራስ ምታት ነው የሚለቅባችሁ። ቦታው ነው ቦታው አይደለም። ይገርማችኋል። እንዲህ ነው የሆነው። እኛ ይሄኛውን ጎን በዚህኛው በኩል እንመለከታለን። እዚህ ጋር ግን ይህ የዳዊት ልጅ አይደለምን አሉ። ጥያቄ ነው። መጽሐፉን ስታነቡት የማቴዎስ ወንጌል ምዕራፍ 12 ላይ ቁጥር 22 ላይ ጥያቄ ታገኛላችሁ። ይህ የዳዊት ልጅ አይደለምን? ሁሉም ተባባሉና መልስ የሚሰጣቸው ግን አልነበረም። በኋላ ፈሪሳውያን ግን ይላል። ምን ግን? ፈሪሳውያን ግን ትልልቅ ቦታ የያዙት ግን በስልጣንና በማዕረግ ከፍ ያሉት ግን በዘመኑ ሀብትና ኑሮ የተደላደሉት ግን በኃይልና በብርታት የሚታወቁት ግን ፈሪሳውያን ግን ምን ሊሉ ነው? እግዚአብሔር ይግለጥልን። ፈሪሳውያን ግን በሰሙ ጊዜ በአጋንንት አለቃ በብኤልዜቡል እንጂ ይህ አጋንንትን አያወጣም አሉ። በአጋንንት አለቃ በብኤልዜቡል ነው እንጂ ይህ ሰው አጋንንትን አያወጣም አሉ። እዚህ ጋር ደግሞ አንድ ነገር አገኘን። ህዝቡ በአንደኛ ደረጃ ታሪካዊ ጥያቄ ሲያቀርብ፣ በሁለተኛ ደረጃ እዚህ ደግሞ መለያየት አለ። ምን አለ? መለያየት። ሁለተኛው መለያየት ነው። እግዚአብሔር ከሚለያይ ይጠብቃል። ምሕረት መዘግየት አለበት። ለዲያብሎስ ሕግ ሰላም መዘግየት አለበት። ፍቅር መዘግየት አለበት። ጠብና ቅራኔ መግነን አለባቸው። የዲያብሎስ ሰራዊት የሚይዘውን ትውልድ ማበርታት አለበት። ፋሪሳውያን ግን ትልልቅነትና በወንበር በቦታ በከፍታ በእውቀት በዘመኑ ስልጣኔ አንደኛ የሆኑት ግን ይህ በብኤልዜቡል እንጂ በአጋንንት አለቃ እንጂ በእውነት ይሄ በእግዚአብሔር መንፈስ አይደለም አሉ። ብኤልዜቡል ምንድን ነው? የዝንብ አለቃ። የምን አለቃ? የዝንብ አለቃ። ታዲያ አጋንንትን እንዴት ያወጣል? እዚህ ጋር መለያየት። ለጥያቄያቸው ለህዝቡ ጥያቄ መልስ የሰጡት በዝንብ አለቃ አጋንንትን ያወጣል። በትንሹ በማይረባው ነገር በቆሻሻው ነገር አጋንንትን ያወጣል።
ምንድን ነው የምንለው? ምንድን ነው የምናጉረመርመው? በእርግጥ በከተማይቱ ውስጥ ያለው ኃይል ምን ሊሆን እንደሚችል ግልጽ ነው። አንድ ወቅት ላይ በመንፈሳዊ ሁኔታ አሉ ከሚባሉ ታላላቅ የእግዚአብሔር መላእክት አንዱን የያዙ በዚህ ዓለም ሀብትና በገንዘብ ቱጃሮች የሚባሉ ተሰብስበው ቁጭ ብለው ሲያወሩ አንደኛው መጣና ሹክ ብሎ ተነፈሰልኝ። ዛሬ እንደው በአንተ ጉዳይ ላይ ስናወራ ነው የቆየነው። አጋንንት ሲወጣ ሰዎች ምን ይላሉ? ምን አሉ? በአንድ በጣም የአዲስ አበባ አስማተኞች ያልቻሉት ልዩ መተት ያለው አዲስ አበባ ውስጥ ገብቶ በጣም በጣም ብዙዎችን እያተራመሳቸው ነው። በጣም የሚገርም ነገር ነው። ከዛ አንደኛው ተከተለና እባክህ እኔ በደንብ አውቀዋለሁ፣ እሱ ግብፅና ሱዳን ሄዶ ጥሩ አስማት የተማረ ነው። ደግሞ አንደኛው መለሰና አይ የግብፅና የሱዳን አስማትማ ኢትዮጵያ ውስጥ ላሉት ክርስቲያኖች ብዙም ድፍረት የለውም፣ ግን ከጎጃምና ከጎንደር የተማረ ልዩ አስማት ቢኖረው ነው እንጂ አለ ደግሞ አንደኛው። አንደኛው ደግሞ ቀጠለ፣ እባክህ እንዳትጠጋ ነግሬሃለሁ፣ አንዱን ተጠግቶ መኪና ላፍ አድርጎታል አለ ደግሞ አንደኛው። አየህ መኪና ላፍ የማደርገው እኔ በአስማቴ ነው። አንደኛው ደግሞ ቀጠለና ኧረ እንደሱ አይደለም እባክህ አለ ደግሞ። እንደሱ አይደለም፣ በጸሎትና በመንፈሳዊ ሕይወት ውስጥ ያገኛቸው ልምዶች ናቸው። አትመን አትቀለጥክ፣ እንደዛ ከሆነማ አንተም ልትበላሽ ነው፣ ነግሬሃለሁ እንዳትጠጋ አለ። እነዚህ ሰዎች እነማን ናቸው? በእጃቸው ላይ ቀለበት፣ የብር ቀለበት የሚያስሩ፣ በትከሻቸው ላይ የሚያስቀብሩ፣ የመተትና የሟርት መንፈስን የሚያሳድዱ፣ ጓደኞቻቸውንና ወንድሞቻቸውን ሕሊናቸውንና አእምሯቸውን ድላቸውንና ተስፋቸውን የሚሰድቡ፣ ገንዘቦቻቸው ለድሃና ለምስኪን የማይውል፣ ለቅድስት ቤተ ክርስቲያን ለወሬ ማናፈሻ ካልሆነ በስተቀረ በምንም መንገድ አስራት የማያወጡ፣ የምቀኝነት መንፈስ የተጠናወታቸው፣ ጠዋት ማታ ለመናፍስቱ ግብር የሚቸኩሉ፣ ታዲያ እነዚህ ይወዳሉ እንዴ? ፈሪሳውያን ታዲያ ምን ነበሩ? ፈሪሳውያንም እኮ እንደዚህ ነበሩ። በቦታው ትልቅነት ይዘዋል፣ በማዕረጋቸው ከፍታ ይዘዋል። እሺ ታዲያ አጋንንት ሲወጣ ሰዎች ምን ይላሉ? እናንተ ምን ትላላችሁ? በተቀበረ ነገር ነው? በእጽዋት ነው? እዚህ እናንተ ውስጥ ጭቁኝ ወይም ድንብላል ወይም በሶ ብላ ቀጥቅጬ የሰጠሁት ሰው አለ? ወይ ነጭ ሽንኩርት ወይም የመጋኛ ወይም የቁርጠት ቆርጬ ይሄን አኝክ ያልኩት አለ? የማን ስም ነው የሚጠራው? ህዝቡ እንዲህ አለ፣ ይህ የዳዊት ልጅ ነውን? ፈሪሳውያን ምን አሉ? አይ አይደለም፣ በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል። ሶስተኛ ፈውሱን ማምታታትና ማደናገር። ምን ማለት ነው? ማምታታትና ማደናገር። ፈሪሳውያን ፈውሱን ለማምታታትና ለማደናገር ህዝቡ የሚድንበት መንገድ እንዲቆምና እንዲቋረጥ ያደረጉት ጥረት ቀጥታ ወደ ዘመኑ አጋንንት ነው የወሰደው። ዛሬ በጣም ብዙዎች ማምታታትና ማደናገር የተለመደ ገጽታቸው ሆኗል። ሌላው ቀርቶ እንኳን ትልልቅ መድረኮችን ያገኙ ሰዎችና ወቅትና ሰዓት ጊዜና ቦታ የሰጣቸው ሰዎች ሁሉ ሳይቀር የፈውስ ጉዞውን ለማምታታትና ለማደናገር ያልጣሩት አቅጣጫ፣ ያልበጠሱት መንገድ፣ ያላወሩት ቃል የለም፣ ያልሄዱበት መንገድ የለም። ማምታታትና ማደናገር። ከዛ በኋላ ወደኋላ ትጎተታለህ። በደህንነት መንገድ ውስጥ በጊዜ የምትቀርብበትና በጊዜ በመናፍስት ላይ የምትነቃበትን ጊዜ ይጎትተዋል። በትንቢተ ዘካርያስ ምዕራፍ 2 ላይ የእግዚአብሔርን ሕዝብ አደጋ ላይ የጣሉ ታላላቅ የሆኑ የክፋት የአሕዛብ መሪዎች ነበሩ። እንዲህ ይላል እዛ ላይ ክፋትን የሚያግዙ ይላል። ክፋትን በሚያግዙት ላይ ሁሉ እኔ እግዚአብሔር በቅናት ተነስቻለሁ።
ምንም በሚያግዙ ላይ ክፋትን፣ ማምታታትና ማደናገር ያደናግሩሃል። ከመተት እንዳትፈታ፣ ከታሰርክበት እንዳትወጣ፣ የሟርተኝነት መንፈሳቸው እንዲቀጥል፣ የአዙሪት መንፈስ እንዲኖርብህ፣ ዘወትር ሀሳብህ እንዲምታታ፣ እውነት ላይ ደርሰህ በእውነት እንዳትጋፈጣቸው እዚህ ጋ ያምታቱሃል። የማምታታቱ ባህሪ ከደህንነትህ ጉዞ ብቻ አይደለም፣ እውቀትህም እንዲምታታ፣ አኗኗርህና ባህሪህም በማታውቀው መንገድ ውስጥ ገብተህ ዘመንህን በከንቱ እንድትፈጅ ጥረት ያደርጋሉ። ያምታቱብሃል። የሚመትቱብህ ነው የሚያምታቱ፣ ወደኋላ የሚጎትቱህ እዛው በአጠገብህ በጉያ ውስጥ በዕለት ኑሮ ውስጥ ጣልቃ ለማስገባት ክፉ መንፈስን የሚልኩ ሰዎች ናቸው የሚያምታቱ። ፈሪሳውያን ያምታቱ ነበር። ክብራቸው እንዳይነካ፣ ሕዝቡ ጥሏቸው እንዳይሸሽ፣ የበረከት ምንጭ ከሕይወታቸው ውስጥ እንዳይጀምርና ለታላቁ ጌታ ክብር እንዳይሰጡ፣ በመላእክት እንዳይጠበቁና በመንፈሳዊ ጸጋ የመኖርን ተስፋ እንዳያገኙ በዚህ በኩል የዳዊት ልጅ ነው ሲል ሕዝቡ፣ እነሱ በዚህ በኩል አይደለም በአጋንንት አለቃ ነው አሉ። እነሱ ታዲያ ለምን አልሰሩም በአጋንንት አለቃ? አራተኛ በያዙት ትልቅነት ላይ ክፋትን ያዳብራሉ። ቦታ መያዝ በያዙት ትልቅነት ላይ ሁልጊዜ አጋንንት ቀድሞ የተጥለፈለፈ አቅጣጫ ውስጥ የምትገባበትን መንገድ ብቻ ሳይሆን የሚፈልገው ቀድሞ ቦታ ይይዛል። አንተ ልታሸንፈው የማትችለው ደረጃ ላይ ከፍ ይላል። ያንን ደረጃ ከታች ሆነህ ወደ ላይ በምታይበት ጊዜ ከላይ የሚፈሰውን ለማድመጥ ትጓጓለህ እንጂ ወደ ታች ወርደህ መንፈሳዊ ነገርን ለመቀበል አትችልም። ስለዚህ በዘመኑ በፈሪሳውያን ላይ ከፍ ብሏል። በከፍታው ውስጥ ስራ እየሰራ ነው። የሚገርም ነገር ነው። በትልቅነት ውስጥ ስራ እየሰራ ነው። በያዙት አኗኗርና ደረጃ ውስጥ ስራ እየሰራ ነው። በያዙት ስልጣን ቦታ ላይ ስራ እየሰራ ነው። ስለዚህ የሚያግዘውና የበለጠ ለማቆርቆዝ የሚጠቀምበት ነገር ሁል ጊዜ የመቃወምን ባህሪ ማዳበር ነው። ኢትዮጵያውያን በመቃወም ሕግ ውስጥ ከዓለም ቀዳሚ ሳንሆን እንቀራለን። ወንድም ወንድሙን ይቃወማል፣ አባት ልጁን ይቃወማል፣ እናት ልጇን ትቃወማለች። የዕለት ኑሯችን በተቃውሞ ከተገነባበት ጊዜ ጀምሮ መፍረስ ጓዳ ውስጥ ገባ። የመፍረስ ዳርቻዎች ላይ ቆመናል። አናውቅም እንጂ ከጓዳችን ፈርሰናል። ከጓዳ የፈረሰ አገር መጠበቅ አይችልም። ከጓዳ ያለቀለት ሳሎን መቀመጥ አይችልም። ቤቱን ለቆ ይወጣል። አየህ፣ ቦታ ይዛል። መጀመሪያ ቀድሞ ፈሪሳውያን ላይ ስፍራ ይዟል። ደግሞ በጣም የሚገርመው እኮ ራሱ ክፉ መንፈስ በባህሪያቸው ውስጥ እየሰራ አጋንንትን ወቃሽ መሆኑ ነው። አጋንንት አለቃ አጋንንት ያወጣል። ወይ ጉድ እኮ ነው። ክፋትን ማገዝ፣ ከላይ ቁጭ ብሎ ክፋትን ማገዝ ብዙ ጊዜ እናውቃለን። አሉ የተባሉ ምርጥ ሰባኪዎች ሁሉ ሳይቀር በየጽሁፎቻቸውና በየጋዜጦቻቸው ላይ ምን ሲሉ እንደቆዩ እናውቃለን። ለምን ቸኮሉ ግን? አየህ፣ ክፋትን ሲያግዙ ነው። በያዙት ደረጃና ባህሪ ላይ ክፉን ሲያግዙ ነው። ጠማምነትን ሲያግዙ ነው። ቀረብ ብሎ ወንድሜ ወገኔ የሚል መንፈሳዊ ቅንነት የተላበሰ ከወንጌል ጋር የተያያዘ ሕይወት ቢሆን ኖሮ እኮ መቼ እንደዚህ እንሰደድ ነበር? መቼ አስማተኞች እንሆን ነበር? ሁል ጊዜ መቼ ክፉ ገጽታዎች ይኖረን ነበር? ከምስኪኑ ጋር፣ ከምስኪኑ ከድሃው ጋር፣ ርኩሳን መናፍስት ኑሮውን ካጠቁት ጋር ስንጯጯህ እየዋልን ለዚች ከተማ አስማተኞች መሆን በራሱ ታላቅ ዕድል ነው። አይገርምም? ስለዚህ መጀመሪያውኑ ቀድሞ ቦታ ይዛል። የተደላደሉትንና ስፍራቸውን ከፍ ያደርጉትን ይቆራኛል። ከዛ ወደ ታች መምታት ብዙም አይቸገርም። አስደናቂው ነገር ግን ከላይ ያለው ኃያል ነው። ለዚህ ነው በሮሜ ምዕራፍ 8 ቁጥር 27 ላይ በወደደን በእርሱ እኛ ከአሸናፊዎች እንበልጣለን ያለው። በማ አሸናፊዎች እኮ አሉ። በክስ አሸናፊዎች አሉ። በቃላት አሸናፊዎች አሉ። መድረክ በመያዝ አሸናፊዎች አሉ። ዓለም በቲፎዞ ውስጥ መዋኘት ከጀመረች ቆይታለች። እንግዲህ ወንጌል አገልግሎትም በቲፎዞ፣ ቃሉንም በቲፎዞ የምንሰማ ከሆነ የቱ ጋ ነው? ስፖርቱንም በቲፎዞ፣ ሩጫውንም በቲፎዞ የሚሆን ከሆነ የቱ ጋ ነው ደህንነታችን ዋጋ ያለው? የቱ ጋ ነው ብርታታችንና እውነተኛው የክርስቲያን ሕይወት ጉዟችን? አይሆን ግድ የላቸውም። እግዚአብሔር ቲፎዞ አይፈልግም። ይፈልጋልን? እግዚአብሔር ቲፎዞ ተመልካች አይፈልግም። እግዚአብሔር የሚፈልገው ተሳታፊዎችን ነው። አምላክ የሚፈልገው የሚበረከኩትን ነው። መሳተፍ ስትጀምር እኔ ያዝኩትን መቁጠሪያ ትይዛለህ፣ ትቀጠቅጣለህ። መንበርከክ ስትጀምር እኔ ያዝኩትን መጽሐፍ ትይዛለህ፣ እጅን ትዘረጋለህ፣ ወደ ልዑል አምላክ ትጮኻለህ። ስለ በደል፣ ስለ ኃጢአት፣ ስለ ንስሐ፣ ስለ ውድቀት፣ ስለ ጥፋት፣ ስለ ስደት፣ ስለ ረሃብ፣ ስለ ችግር ጌታ ሆይ ዲያብሎስንና ሾኩን ከሕይወታችን አስወግድልን፣ መርዙንና ጥፋቱን ከባህሪያችን አርቅልን ማለት ትጀምራለህ። የዚህ ጊዜ ነው እንግዲህ በወደደን በእርሱ እኛ ከአሸናፊዎች እንበልጣለን። እና ትልቁን ቦታ በመያዝ በያዙት ትልቅነት ላይ ክፋትን የሚያግዙ ብዙዎች ናቸው። በትልቅነታቸው ውስጥ የታሰሩበት ቦታ አለ። አንዳንዱ ወንበሩ ላይ ታስሯል። አንዳንዱ ሕሊናው ውስጥ ካለው ክፋት ታስሯል። አንዳንዱ ውስጡ ካደረበት የጥፋት መንፈስ ታስሯል። አንዳንዱ ለግርማ ሞገስ ያስገባው ኃይል ዲያብሎስ ነውና ጉድ ይፈላል። ስለዚህ ታስሯል። በጣም የሚያሳዝነው ደግሞ በመንፈሳዊ ሕይወት አቅጣጫ ውስጥ እጅግ በጣም ረጅም ዘመናት የፈጁና ታሪካዊ ሕይወት ገበና አላቸው የምንላቸው ሰዎች ሁሉ ሳይቀር ለዚህ መንፈሳዊ ሕይወትና ጉዞ ለደህንነታችን በሕይወታችን ውስጥ ለተቸገርንበት ባህሪ ያላቸው ምላሽ ጠማማ መሆኑ ነው። በጣም ይገርማል። አንድ ወቅት ላይ አባቶች ተሰባሰቡና ማየት ጀመሩ። ይሄ ታዲያ እንዴት ይሆናል ሲሉ፣ ሌሎቹ ደግሞ የሚገርም ነገር ነው አሉ። ሌሎቹ ደግሞ አይ ምናልባት ቁልፍ የሆነችውን እጽዋት አግኝቶ ሊሆን ይችላል አሉ። የእንጨት ቁልፍ የሆነች እንጨት ከጎጃም ነው ከጎንደር፣ ከአሜሪካ ነው ከጀርመን ወይስ ከሱዳን? ያቺ ቁልፍ የሆነች እንጨት የት ነው ያለችው? እንጨት እንኳን በእንጨት በኑክሌርም አልወጣ አጋንንት እንዴት ይሆናል? በፊት እኮ በድንብላልም በወይራ ጭስም በፊት በዚህ በዝንጅብልም ታባርረው ነበር። በጠጅ ሳርም ቡዳውን በዚህ በግዛዋ ታባርረው ነበር። ግዛዋ ካለ እጅሽ፣ ግዛዋ ካለ ደጅሽ ለምን ተበላ ቡዳ ልጅሽ ነው የሚባለው። እንደዚህ ነበር የሚባለው አይደለም። አሁን እንኳን 200 ኩንታል ግዛዋ ብታጨስበት አይነቃነቅም። ባህሪን ሆኗል፣ ህይወትህን ሆኗል፣ ጠባይህን ሆኗል። ባህሪህን ሁለንተናን ተቆጣጥሯል። ለዚህ ነው ከዛ በኋላ አዎ በያዙት ትልቅነት ላይ ክፋትን የሚያግዙ እጅግ በጣም አስቸጋሪ ነው። አምስተኛ ለራሳቸው ዝናና ክብር መኖርን ይመርጣሉ። የአምላክ መንፈሳዊ ፈቃድና ኃይል በትውልድ ውስጥ ቦታ እንዳይዝ ይፈልጋል። ለራሳቸው ክብር፣ ዝና። ስድስተኛ መክሰሻ ሰበብ ማፈላለግ ይጀምራሉ። መክሰሻ ሰበብ በአጋንንት አለቃ አጋንንትን ያወጣል አሉና ሰበብ ይፈልጉለታል። መክሰሻ ሰበብ ማፈላለግ፣ ኃጢአትን መፈለግ፣ እንዴት ነበረ ኑሮው፣ እንዴት ነበረ ታሪኩ መፈለግ፣ በየመንደሩ የዞሩ መፈለግ። አቤት ፈተና! መፈተን እንሞክራለን፣ ግን እንዲህ ነው የሚለው በወደደን በእርሱ እኛ ከአሸናፊዎች ድምፅን ከፍ አድርጉን እንበልጣለን። ምን ባለን በእርሱ በወደደን በእርሱ እኛ ከአሸናፊዎች እንበልጣለን። እሺ፣ ግልጽ ያልሆነ አደጋ ግን አለ ከፊት። እንዲህ ይላል ቃሉ። ጌታችን ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁሉ ትጠፋለች፣ ከተማዋ ሁላ ቤትም እርስ በርሷ የምትለያይ ከሆነች አትጸናም።
ያልተገለጸ አምላክ እኔስ በብዔልዜቡል አጋንንትን ማወጣ ከሆን ልጆቻችሁ በምን ያወጧቸዋል? ምኖቻችሁ? ለትውልዱ አደጋውን ተሰውረዋል። ፈሪሳውያን ለዛሬ ነው ያዩት፣ ለሚቀጥለው ያለው ትውልድ ተበልቶ እንደሚያልቅ አላወቀም። ዛሬ እኛ ብዙዎቻችን የተማርነው ስጋዊ ትምህርት ስለ መንፈስ ከዜሮ በታች አይደለንም ነን አይደለም? ስለ መንፈስ የምናውቅ ሰዎች አሁን እዚህ ውስጥ አለን? ምንድነው ጉዱ እያልን አይደል የተሰበሰብነው? አጋንንት የቱን ያህል ስፍራ፣ ግዛት፣ ቦታ፣ ስልጣን፣ ቤት፣ ከተማ ተቆጣጥሮ እንዳለ አውቀናል። በከተማይቱ ውስጥ ሟርት፣ ህፃናቶች እየታረዱ ለሀብትና ለገንዘብ፣ ህፃናቶች እየጠፉ በህፃናት ደም እየታጠቡ የከበሩ ሰዎች ለአንተ በችጋር ስትሞት ነገ አንድ ዳቦ ይገዛል መሰለህ? አይገዛልም። ሟርተኛ ነዋ። የሟርት ገንዘብ ለመልካም ነገር አይውልም። ለመልካም እንደውም ጭራሽ ካረቄ ቤት እየተሰለበ የሚወሰዱ ከአረቄ ተሻጯ ቤት ትልቁ ከአረቄ ሻጯ ቤት ከሰለበ አረቄ ሻጯ ከአረቄ ሻጯ ላይ ቢሰልብ ታዲያ ምን የሚያሳዝን ነገር አለ? ምንም የሚያስደንቅ አይደለም። ሽንኩርት ሻጯ ሽንኩርት ሻጯ ላይ ትመታለች። ለምን? ከላይ የፈሰሰው ነው። ከተማው በክፉ መንፈስ ተይዟል። በከተማይቱ ውስጥ ያለ ጥፋት እንዳይፈርስ ይህን ያህል ሰይጣን እንኳ ይጠነቀቃል አለ ጌታ። የገዥነት ባህሪው እንዳይነካ የሚጠነቀቅ ነው። ታዲያ እኔ በአጋንንት አለቃ አጋንንትን የማወጣ ከሆንሁ እንዴት ይሆናል? ልጆቻችሁ በምን ሊያወጡ ማለት ለቀሪው ትውልድ እንኳ የማታስቡ እርኩሳን መናፍስት ገዢ ሆነው እንዲኖሩ የምትፈልጉ አይደላችሁም ማለት ነው። ታዲያ እኛ የተማርነው ይህን አይደለም። ዘመናዊ ነው አልና ሁሉን ነገር በታተን ነው። ኑሯችንን፣ ሀሳባችንን ወደ ሌላው ዓለም ውስጥ አስጠጋን። አስተሳሰባችንና ባህሪያችን ተቃወሰ። ጤናማ የሆነው የአመለካከት ስሜቶቻችን ተናዱ። መንፈሳችን ከክፉ ጋር ህብረት ፈጠረ። ሳናቀው በተዘዋዋሪ መንገድ ገዥነት መንፈስ በሕይወታችን ላይ አሰለጠነ። ስለዚህ ልጆቻችሁ ነገ በምን ሊያወጧቸው ነው? ዛሬም ጥያቄው ይኸው፣ ልጆቻችሁ ነገ በምን ሊያወጧቸው ነው? ሌላው በትውልድ ውስጥ የጎደፈ ታሪክ አስቀመጠ። ፈሪሳዊነታቸው ምን ያለ ታሪክ? ጉድፍድፍ ያለ ታሪክ፣ የሆዳምነት ታሪክ፣ የቀማኝነት ታሪክ፣ የዘራፊነት ታሪክ፣ የምቀኝነት ታሪክ። ዛሬ እኛ ቤት አይወራም? ይወራል አይወራም? የጎደፈ ታሪክ። ስለ መንፈስ መንቃት ሲያቅተን፣ ከሰማይ አምላክ እድሉን ስናጣ፣ መንፈሳዊ የሆነ የቅንነት ባህሪያቶች ከውስጣችን ሲወገዱ፣ የጸሎትና የጸጋ የሞገስና የሰማያዊ መገለጥ ራዕይ ለባህሪያችን አልመች ሲል የጎደፈ ታሪክ ውስጥ እንገባለን። ምን አደከመ? ይሄ ነው ያለ ምርጫ፣ ይሄ ነው። ወይ ወደ ብርሃን ወይ ወደ ጨለማ። በቃ የጎደፈ ታሪክ ውስጥ ፈሪሳውያን ገቡ። ለልጆቻቸው ምንም አላሰቡ፣ ለዛሬ ብቻ። ታዲያ ልጆቻችሁ በምን ያወጧቸው ይሆናል እኮ። ከዛም በመቀጠል የመጨረሻው እንዲህ አለ። በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ ግን እንግዲያስ የእግዚአብሔር መንግስት አሁን ወደ እናንተ ደርሳለች። የማን መንግስት ደርሳለች? እግዚአብሔር ስሙ የተመሰገነ ይሁን። ለካ የእግዚአብሔር መንግስት ደርሷል። ምንም ያደርግ ሚስጥሩን ሁሉ የሚገልጥ የከተማውን ሟርት ሁሉ የሚገልጥ የማን መንግስት ነው? የእግዚአብሔር መንግስት። ቅዳሴ ጊዜ መንግስተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ። ምን ግቡ? ንስሐ ግቡ። ይሄ ነው። ከዛ በኋላ ነው ሚስጥር የሚገለጥልን። የጌታችን የአምላካችን ፍቅርና በረከት የሚታይ ከዛ በኋላ ነው። ከዛም ፍቅር ስትነሳ ቤትህን ትወዳለህ፣ ኑሮህን ትወዳለህ፣ ድሃውን ትወዳለህ፣ ጎረቤትህን ትወዳለህ፣ ጓደኛህን ትወዳለህ። የሸፍጥ ባህሪያቶች ከህይወት ውስጥ ይወገዳሉ። ታዲያ እግዚአብሔር መንፈስ አጋንንትን ማውጣ ከሆንኩ እንግዲህ የእግዚአብሔር መንግስት አሁን ወደ እናንተ ደርሳለች። ኃይለኛን አስቀድሞ ካላሰረ በስተቀር ወደ ኃይለኛ ቤት ለመግባት ገንዘቡንም ለመበርበር የሚችል ማን አለ? ከዚህ በኋላ ቤቱን ይበረብራል። ከኔ ጋር ያልሆነ ባላጋራዬ ነው፣ ከኔ ጋር የማይሰበሰብ ይበተናል። ከእግዚአብሔር ያልሆነ ምንድን ነው? ጠላት ነው። ከእግዚአብሔር የሆነ ምን ይሆናል?
ይሰበሰባል፣ ከእግዚአብሔር ያልሆነስ ይበተናል። ታዲያ አልተበተንም። ሳይንሱ ዓለም ውስጥ ገባ። አዳዲስ የኩረጃ መሳሪያዎች ውስጥ ቀጠል። ኮርጀን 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 በኮፒ የኖርናቸው ኑሮች ከትምህርቶቻችን ጨምሮ አንዱም ፋይዳ ሳይኖር ቀርቶ ይኸው ተምራ ተምራ እንዲሆን ቀረች እንላለን። ተምሮ ተምሮ እንደዚህ ሆኖ ቀረ። እኔ የጠበቅኩት ሌላ፣ ልጅ የሆነው ሌላ፣ ዓለምን የጠበቅናት ሌላ፣ አሁን የሆነችው ሌላ፣ ኑሯችን የጠበቀው ሌላ፣ አሁን የተፈጸመው ሌላ። ከእኔ ጋር ያልሆነ ይበተናል። 17 ዓመት ሙሉ ባሳለፍናቸው ዘመኖች እግዚአብሔር የለሾች አልነበርም። አርብና ሮብ አርደን የምንበላ አልነበርንም። የአርብና ሮብ ሆቴሎች አልነበሩም ሆቴሎቻችን። በዕለተ ሰንበት እሁድ እግዚአብሔር ቤት ከመሄድ ይልቅ የኪነት አብዮት አልገፋንም። የዳንኪራዊን ዓለም አልመረጥንም። ከእኔ ጋር ያልሆነ ግን ምን ይላል? ይበተናል። ከእኔ ጋር የማይከማች ሁሉ ይበተናል። በመጨረሻም ወይም ዛፉን መልካም ፍሬውን መልካም አድርጉ፣ ወይም ዛፉን ክፉ ፍሬውንም ክፉ አድርጉ። ዛፉ በፍሬው ይታወቃልና። የእባብ ልጆች ሆይ እናንተ ክፉዎች ስትሆኑ መልካም መናገር እንዴት ትችላላችሁ? የምን ልጆች ሆይ? የእባብ ልጆች ሆይ እናንተ ክፉዎች ስትሆኑ እንዴት መልካም መናገር ትችላላችሁ? ጥያቄ እኮ ነው። ይቻላል ወይ? የእባብ ልጆች ለምን ሆን? አይነ ጥላ ገባብን፣ ቡዳ ገባብን፣ ዛር ገባብን፣ አሳች የሆነ መንፈስ ውስጣችን ገባ፣ ውቃቢ ገባብን። በቅርብ በጎረቤቶቻችን በጠላትነት መንፈስ የምንታሰርበት መንገድ በመንፈስ ሆነ። ሌሎች የሚያገኙት በእድላችን፣ በሀሳባችን፣ በኑሯችን፣ በእቅዳችን ሌሎች ሲፈነጥዙ እኛ የምንናገረው የማይናገር ዲዳ፣ የምናየው የማናይ እውር፣ የምናስተውለው የማናስተውል። አየህ፣ በጌታ ዘመን ዲዳም እውርም ደንቆሮም ነበር ያደረገው። አይ ዛሬ ልክ እኛ እንደዚህ ሆነ። እግዚአብሔር ይቅር ይበለን። እግዚአብሔር መልካሙን ይስጠን።